ከዜናው ጋር ተመስገን በየነ ነኝ። በስልጤ ዞን የሚነሱ የልማት ጥያቄዎችን ለመመለስ የተለያዩ ተግባራት የተከናወኑ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ከዞኑ የተለያዩ አካባቢዎች የተውጣጡ ነዋሪዎች ከጠቅላይ ሚኒስትሩ ጋር ተወያይተዋል። ይህንኑ ስነ ስርዓት የተከታተለው ሪፖርተራችን ኢዮብ ሞገስ ተጨማሪ መረጃ ሊሰጠን ስቱዲዮ ነው የሚገኘው። ጤና ይስጥልን ኢዮብ።
ማርክ ተመስገን አለ።
ሁሉ ሰላም እንግዲህ ጠቅላይ ሚኒስትር አብይ በዛሬው ዕለት ከስልጤ ነዋሪዎች ጋራ በተለያዩ መድረኮች ተገናኝተዋል እና ምንድን ነው ያስተላለፉት መልእክት? በተለያዩ መድረኮች ላይስ ስቴዲየምን ጨምሮ የተነሱት ነጥቦች ምንድን ናቸው? ምን ጥያቄዎች ተነሱ? ምንስ ምላሽ ተሰጣቸው? የሚለውን አንኳር አንኳር ነጥቦችን እናንሳ።
እሺ፣ አመሰግናለሁ ተመስገን። እንግዲህ ዛሬ ጠቅላይ ሚኒስትሩ በስልጤ ዞን ወራቤ ከተማ በነበራቸው ቆይታ ሁለት መድረኮች ነው የነበሩት። የመጀመሪያው በርካታ ሕዝብ የተሳተፈበት የስልጤ ዞን ነዋሪዎች፣ የወራቤ ከተማ ነዋሪዎችና እንደዚሁም የአጎራባች ዞን ነዋሪዎች የተሳተፉበት ሰፊ መድረክ ነበረ በስቴዲየሙ የነበረው። በጣም በርካታ ህዝብ ነበር ወጥቶ ጠቅላይ ሚኒስትሩን የተቀበላቸው። እንዲሁም ደመቅ ያለ አቀባበል ነበር የተደረገላቸው። በዚህ መድረክ ላይ ለጠቅላይ ሚኒስትሩ የስልጤን ባህላዊ ይዘት የሚያስተዋውቁ የተለያዩ ስጦታዎች ተበርክቶላቸዋል። ከዛም በተጨማሪ ደግሞ ለስልጤ ዞን ነዋሪዎች እንደዚሁም ደግሞ ለደቡብ ክልል ህዝቦች ያላቸውን አጋርነት ያሳዩበት ነው። በዚሁ መድረክ ላይ ጠቅላይ ሚኒስትሩ ንግግር አድርገው ነበረ። ባደረጉት ንግግር ያነሷቸው ነጥቦች ነበሩ። የመጀመሪያው ነጥብ ምንድን ነው? የስልጤ ህዝብ በታታሪነቱ፣ በስራ ወዳድነቱ እንደዚሁም ደግሞ በስራ ፈጣሪነቱ ጭምር የሚታወቅ ህዝብ ነው። መነሻችሁ እዚህ ወራቤ ከተማ ይሁን እንጂ መዳረሻችሁ በመላው ኢትዮጵያ እንደዚሁም ደግሞ በመላው ዓለም ነው። ስራችሁ የሚያስመሰግንና እንደዚሁ ምስክር ሆኖ የሚታይ ነው ያሉት። ከዛም በተጨማሪ ደግሞ ይህ አጋርነታችሁ፣ ይህ የስራ ወዳድነታችሁ ከሌሎች የህብረተሰብ ክፍሎች ጋር በመደመር እንደዚሁም ደግሞ በጋራ በመስራት የኢትዮጵያን ብልጽግና እስከሚያረጋግጥ ድረስ ስራችሁ ልትቀጥሉ ይገባል የሚል መልእክት አስተላልፈዋል። ከዚህም በተጨማሪም ደግሞ በዞኑ የተለያዩ አካባቢዎች የሚነሱ ጥያቄዎችን ሳይሸራረፉ እንዲመለሱ መንግስት የተለያዩ ጥረቶችን እንደሚያደርግ ነው ጠቅላይ ሚኒስትሩ ያነሱት። በሌላ በኩል ደግሞ እስከ ዛሬ የተገበርነው የመስመር በመንገድ ተቀይሯል፣ በብልጽግና ጎዳና ተቀይሯል። መስመር ስለሚጠበን ወደ መንገድ ቀይረነዋል የሚል ሀሳብ አንስተዋል ጠቅላይ ሚኒስትሩ። እንደዚሁም ደግሞ ብቸኛው የማደጊያ የመበልጸጊያ እና የእድገት ብቸኛው መንገድ ሰላምና ሰላም ብቻ ነው ብለዋል። ለታዳጊ ህጻናት ክላሽ በማሸከም ወይም ደግሞ የተለያዩ የጦር መሳሪያዎችን እንዲይዙ በማድረግ እድገትን ማረጋገጥ አይቻልም። ትምህርት ወደ ትምህርት ቤት እንዲሄዱ ወደ ትምህርት እንዲያተኩሩ ማድረግ ይገባናል የሚል ጥያቄ የሚል መልእክት አስተላልፏል። በተደጋጋሚ ያነሱት ነጥብ ግን የስልጤ ህዝብ የሚያሳየው ስራ ወዳድነት፣ ስራ ፈጣሪነትና ታታሪነቱ ሊመሰገን የሚገባና የኢትዮጵያን ብልጽግና ለማረጋገጥ ተመሳሳይ ልምዶች በመላው ሀገሪቱ ሊዳብሩ ይገባል የሚል ነው ያነሱት። የከሰዓቱ ውላቸው ደግሞ ከዞኑ የተለያዩ የወረዳዎችና የተለያዩ ከተሞች የተውጣጡ ነዋሪዎች ለጠቅላይ ሚኒስትሩ የተለያዩ ጥያቄዎችን ያቀረቡበት ነበረ። ጠቅላይ ሚኒስትሩም ለዚህ ምላሽ ሰጥተው ነበረ። በብዛት በተደጋጋሚ ሲቀርብ የነበረው ጥያቄ የመልካም አስተዳደር ጥያቄ ነው። ይህ የመልካም አስተዳደር ጥያቄ በተለይም የመንግስታዊ አገልግሎቶችን ለማግኘት በሚደረገው ጥረት ዜጎች እንደሚቸገሩና ይህንንም ለመፍታት ጥረት ሊደረግ እንደሚገባ ነው ጠቅላይ ሚኒስትሩ ያነሱት ማለት ነው። ለጠቅላይ ሚኒስትሩ ያነሱላቸው። ሌላው ደግሞ በተደጋጋሚ የሚነሳው የመብራት፣ የመንገድ፣ የውሃ ችግር እንደዚሁም ደግሞ የመሰረተ ልማት በአጠቃላይ እነዚህ ችግሮች በስፋት እንዳሉ ነው ነዋሪዎቹ ያነሱት።
የመሰረተ ልማት ችግሮች
ከዛም ሲሻገር ደግሞ የክልልነት ጥያቄን በተመለከተም ለጠቅላይ ሚኒስትሩ ጥያቄ አቅርበውላቸዋል። ጠቅላይ ሚኒስትሩ ሁሉም ጥያቄዎች በጠቅላይ ሚኒስትር ወይም ደግሞ በፌዴራል ደረጃ የሚፈቱ አይደለም። ለምሳሌ ቀበሌና ቀበሌን የሚያገናኝ መንገድ በዞኑ ወይም በክልሉ ሊፈታ የሚችል ነው እንጂ የፌዴራል መንግስት ስራ ወይም ድርሻ እንዳልሆነ ያነሱት። ክልልና ክልል ማገናኘት የፌዴራል መንግስት ስራ ነው።
ፌዴራል
ከዛም ውጪ ደግሞ ሌሎች ጉዳዮችን በተመለከተም እንደዚሁ ምላሽ ሰጥተዋል። መብራትን በተመለከተ ደግሞ off grid የሚባል system የማበልጸግ እቅድ እንዳለ ነው ያነሱት። ይህ ማለት ለስልጤ ዞን የሚያስፈልገውን የኤሌክትሪክ አቅርቦት እዛው ስልጤ ዞን ላይ እንዲበለጽግ ማድረግ ይቻላል ነው። ይህንን ደግሞ ለማድረግ መንግስት ሴክተሩን ክፍት አድርጎታል። በዚህ ውስጥ ደግሞ የግል ባለሀብቶች ተሳትፎ ወሳኝ መሆኑን ጠቅላይ ሚኒስትሩ ጠቅሰዋል። ይህ የ off grid የተሰኘው የኤሌክትሪክ አቅርቦት system ከቀረበ ለስልጤ ዞን የሚያስፈልገው ከማንም ጋር ሳይጋራ ወይም ሳይሻማ ይቀርባል። በሁሉም ዞኖች በሁሉም አካባቢዎች ይህን ማድረግ ከተቻለ የኤሌክትሪክ እጥረት ወይም ደግሞ አቅርቦት ችግር ሙሉ በሙሉ ይፈታል የሚል ነው ያነሱት። ከዚህም በተጨማሪ ደግሞ የትምህርት ቤት፣ የውሃ እና የሌሎች ችግሮችን ለመፍታት መንግስት ይሰራል። የክልሉ መንግስት የሚያደርገውን ጥረት እንደሚደግፍ ነው ጠቅላይ ሚኒስትሩ ያነሱት። የክልልነትን ጥያቄ በተመለከተ ግን የክልሉ ነዋሪዎች የተለያዩ ጥያቄዎች ያላቸው ክልልነትን በተመለከተ በተደጋጋሚ እሳቸውን በተዘዋወሩባቸው መድረኮች የተነሳ ነገር ነው።
በደቡብ ክልል ማለት ነው።
በደቡብ ክልል ይቅርታ፣ በደቡብ ክልል በተደጋጋሚ የሚነሱ ጥያቄዎች ናቸው። እነዚህን ጥያቄዎች ለመመለስ የራሱን የቻለ ጥናት ያስፈልገዋል። በችኮላ የምናደርገው ነገር ተመልሶ እንደዚህ አይነት ችግር ውስጥ እንዳይከተን መፍትሄ ለማበጀት ጥረት እናደርጋለን ነው ያሉት። በመጨረሻ ደግሞ ጠቅላይ ሚኒስትሩ ያነሱት ነጥብ በተለያዩ የክልሉ ይቅርታ በሀገሪቱ ክፍሎች የለውጡን ለመደገፍ የማሻሻያ ስራዎችን ለማከናወን እየተደረገ ያለውን ጥረት ወይም ለማወደስ የወጡ ሰልፎች አሉ። ዛሬን ጨምሮ በለገጣፎ፣ በሶማሌ ክልል እና በተለያዩ በጅማ የተደረጉ ሰልፎች አጋርነታችሁን ያሳያችሁበት ስለሆነ ከልብ አመሰግናለሁ የሚል መልእክት አስተላልፏል ጠቅላይ ሚኒስትሩ።
መልካም እንግዲህ ኢዮብ 2 ሰዓት ላይ ተጨማሪ መረጃ ይኖራል። ለአሁኑ አመሰግናለሁ።
አመሰግናለሁ ተመስገን።
ከኢትዮጵያ ቴሌቪዥን የቲቪ ዜና 57 ነው እየተከታተላችሁ ያላችሁት። ወንጀልን ከብሔር ጋር ማያያዝ እንደማይገባ ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል የብልጽግና ፓርቲ አመራሮች ጋር ትናንት በጽሕፈት ቤታቸው በተወያዩበት ወቅት አሳስበዋል። በውይይቱ ከዚህ ቀደም በተደረገ የኢህአዴግ የጥልቅ ተሃድሶ ግምገማ በተለያዩ ወንጀሎች የተከሰሱ የመንግስት ባለስልጣናት እንዳሉና አብዛኛዎቹ የትግራይ ክልል ተወላጆች መሆናቸውን በማስታወስ ጉዳያቸው በእርቅና በይቅርታ እንዲታይ የትግራይ ክልል የብልጽግና ፓርቲ አመራሮችና አባላት ጠይቀዋል። ጠቅላይ ሚኒስትሩም ከዚህ ቀደም በተለያየ ምክንያት ተጠርጥረው በእስር ላይ የሚገኙ ዜጎች ሕግን በተከተለ መልኩ እልባት እንዲያገኙ እንደሚደረግም ገልጿል። ወንጀልን ከብሔር ጋር ማያያዝ አይገባም ያሉት ጠቅላይ ሚኒስትር አብይ ማንኛውም ስራ በሰው እያንዳንዱ ሰው በሰራው ወንጀል በሕግ ይዳኛልም ብለዋል። የትግራይ ክልል በመሰረተ ልማትና በኢኮኖሚ ጉዳዮች እየተገለለ ነው የሚል ስጋት መኖሩንም አመራሮቹ ለጠቅላይ ሚኒስትሩ አንስቷል። ጠቅላይ ሚኒስትር አብይ በምላሻቸው ለትግራይ ክልል የፌዴሬሽን ምክር ቤት ባወጣው ቀመር መሰረት የበጀት ክፍፍሉ ተጠቃሚ መሆኑን አስታውሰው ለከፍተኛ ትምህርት ተቋማት፣ ለመንገድ፣ ለውሃና እንደዚሁም ደግሞ የመስኖ ስራ ለትግራይ ክልል የተመደበው በጀትን ሳይጨምር 88.2 ቢሊዮን ብር በጀት ለትግራይ መመደቡን ተናግረዋል። ይህ ደግሞ የትምህርትን፣ የመንገድ፣ የውሃና የመስኖ ስራን እንደማይጨምር ነው 8.2 ቢሊዮን ብሩን የጠቀሱት። ክልሉ ከተለያዩ አካላት የጸጥታ ስጋት አለበት በሚል ለተነሳው ጥያቄም ጠቅላይ ሚኒስትር አብይ የክልሉን ሰላምና ደህንነት ለማስጠበቅ የሚያስችል አስተማማኝ ኃይል መኖሩን ለትግራይ ክልል የብልጽግና አመራሮች አረጋግጠውላቸዋል። አመራሮቹም በክልሉ ይታያሉ ባሏቸው ሌሎች ጉዳዮች ላይ ለጠቅላይ ሚኒስትሩ ጥያቄ አንስተው ምላሽ መሰጠቱም ይታወሳል። በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል የብልጽግና ፓርቲ አመራሮችና አባላት ጋር ባደረጉት ውይይት ላይ የተገኙት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊው ንጉሱ ጥላሁን በአማራ ክልል በተለያየ ጊዜ በተፈጠሩ ግጭቶች ተጠርጥረው በማረሚያ ቤት የሚገኙ የክልሉ አመራርና ፖለቲከኞች እንዲለቀቁም ጠይቀዋል። በባህር ዳር፣ ከሚሴ፣ አጣዬና ጃዊ ተፈጥሮ በነበረው ግጭት ተጠርጥረው የተያዙ ግለሰቦችን ነው ጉዳያቸውን እልባት እንዲያገኝ አቶ ንጉሱ የጠየቁት። ሪፖርተራችን ነጻነት ወርቁ እንደዘገበችው አመራሮቹ ለጠቅላይ ሚኒስትሩ ካነሷቸው ጥያቄዎች መካከል በተመሳሳይ የትግራይ ክልል ተወላጅ የሆኑና በተለያዩ ምክንያቶች ተጠርጥረው በማረሚያ ቤት የሚገኙ አመራሮች እንዲለቀቁ ጥያቄ ያቀረቡ ሲሆን ጠቅላይ ሚኒስትሩ ጉዳዮቹ ግን በተከተለ መልኩ ምላሽ እንደሚያገኙ መግለጻቸውን ነው የፕሬስ ሴክሬታሪያት ኃላፊው ንጉሱ ጥላሁን የተናገሩት።
ከለውጡ በፈጠረው ድባብ የተለያዩ መደናገሮች ስለነበሩ በዚህ ረገድ የታዩ ግጭቶች አሉ፣ የደረሱ አደጋዎች አሉ፣ መፈናቀሎች አሉ፣ የሃይማኖት ተቋማት ውድመት አጋጥሟል። ሁላችንም እናውቃለን። ከዚህ ጋር በተያያዘ የተለያዩ ወገኖች መረጃ በመገኘቱ ተጠርጥረው ተይዘው በእስር ቤት በማረሚያ ቤት ያሉ፣ በመጠባበቅ ላይ፣ ውሳኔያቸውን በማጠባበቅ ላይ ያሉ ወገኖች አሉ። የእነዚህ ወገኖች ጉዳይ መታየት አለበት የሚል እምነት ስላለን እኔም በግሌ የአማራን ክልል ጉዳይ በዝርዝር ስለማቅ ጥያቄ አንስተ አቅርበንላቸዋል። ጠቅላይ ሚኒስትሩ በሁሉም ረገድ የሚታዩት ሕጉ በሚፈቅደው አግባብ የፖለቲካ ምህዳሩን ከማስፋት ሆደ ሰፊ ሆኖ ትከሻችንም ቻል አድርጎ ያለፈውን ሳይሆን የወደፊቱን እና ወቅታዊውን ሁኔታ በማየት መታየት ያለባቸው ጉዳዮች እንዲታዩ እና ለጋራ መግባባት አስተዋጽኦ እስካበረከቱ ድረስ፣ ትምህርትም እስከተወሰደባቸው ድረስ እነዚህን ጉዳዮች ማየት እንዳለብን በዝርዝር ማየት እንዳና ፈትሸን ምህረትን ማድረግ ያለብን ካለ፣ ይሄም ይበቃል የምንላቸው ጉዳዮች ካሉ ማድረግ እንዳለብን አቅጣጫ አስቀምጠዋል።
የትግራይ ክልል የብልጽግና ፓርቲ አመራሮች ካነሷቸው ጥያቄዎች መካከል የክልሉን ሰላምና ጸጥታ በሚመለከት ከጎረቤት ሀገራት ሊደርስ የሚችል ጥቃት በክልሉ ሕዝብ ላይ ስጋት መፍጠሩን የገለጹ ሲሆን፣ ጠቅላይ ሚኒስትሩ በምላሻቸው ከጎረቤት ሀገር የሚመጣ ጥቃት እንደ ሀገር እንጂ ለትግራይ ክልል ብቻ ተብሎ እንደማየው መግለጻቸውን የሚናገሩ ፕሬስ ሴክሬታሪያት ኃላፊው ንጉሱ ጥላሁን የሀገሪቱን ሉዓላዊነት ለማስጠበቅ በቂ ኃይል እንዳለም ነው ያነሱት።
በትግራይም የተነሱትን ጥያቄዎች ከጸጥታም አኳያ የትግራይ ሕዝብ ብቻ ሳይሆን የትኛውም አካባቢ የኢትዮጵያ አራቱም ማዕዘናት በየትኛውም አቅጣጫ የሚመጣበት ስጋት የሁላችንም የኢትዮጵያውያን ስጋት መሆኑን፣ የሚታየው ተስፋም የሁላችንም ተስፋ መሆኑን፣ ለአንድ ክልል የተለየ ስጋት ለአንድ ክልል የተለየ ተስፋ አለመሆኑን፣ ይሄንን ኢትዮጵያን ሰፋ አድርገን ስናይ ከክልል አጥር መውጣት እንደሚገባንና ከክልል ባሻገር ሀገር ስንመለከት የአንድ ክልል ስጋት የሁላችንም፣ የአንድ ክልል ተስፋ ደግሞ የሁላችንም ተስፋ መሆኑን አመላክተዋል። ውይይቱም እጅግ የሰከነና የጥያቄ አቅራቢ ወገኖችም ተስፋ ሰንቀው ነው የሄዱት። ውሳኔውን ግን እንደ ሕጉ አግባብ እንዳሰራሩ የምንጠብቀው ይሆናል ማለት ነው።
45ኛው የህወሓት የምስረታ በዓል የካቲት 11 ቀን በክልል ደረጃ በመቀለ ከተማ ተከበረ። በበዓሉ ላይ የተለያዩ የህብረተሰብ ክፍሎች ታዳሚዎች ሆነዋል። ለዝርዝሩ ሙሉጌታ ተስፋዬ።
45ኛው የህዝባዊ ወያነ ሓርነት ትግራይ ህወሓት የምስረታ በዓል የካቲት 11 ቀን በተለያዩ ከተሞች ሲከበር ከሰነበተ በኋላ በክልል ደረጃ በመቀለ ከተማ በደማቅ ስነስርዓት ተከብረዋል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ በርካታ አካላት በሰማዕታት መታሰቢያ ሐውልት የአበባ ጉንጉን አኑረዋል። የህወሓት ጽሕፈት ቤት ኃላፊ አቶ አለም ገብረ ዋህድ በበዓሉ ተገኝተው ባስተላለፉት የእንኳን አደረሳችሁ መልእክት የትግራይ ህዝብ ባሳለፋቸው 45 ዓመታት ጭቆናን የማይቀበልና ለሌሎችም የማይመኝ ለትግል የተፈጠረ ህዝብ መሆኑን አሳይቷል ብለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የትግራይ ህዝብ የካቲት 11ን ሲያከብር ባደረገው እልህ አስጨራሽ ትግል ደርግና አጋሮቹ የደመሰሰበትና በደሙ የጻፈው ደማቅ ታሪክ ለማስታወስ ነው ብለዋል።
ሳላ ህዝብና ዝተቃለሰ ስርዓት ፋሽስታዊ ደርግን ደገፍቱን ተሳዒሮም።
ህዝባችን በመታገሉ ደርግና ደጋፊዎቹ ተሸንፈው ለሁሉም ህዝቦች ክብር የሰጠና ለጥቅማቸው የቆመ ህገ መንግስታዊ ስርዓት ለማቆም ተችሏል። በተሳካው ትግላችን ሁሉም ብሔሮችና ብሔር ብሔረሰቦች እኩል ተጠቃሚ እንዲሆኑና ራሳቸውን በራሳቸው እንዲያስተዳድሩ ማድረግ ተችሏል። በተለያዩ የልማት ዘርፎችም ተጨባጭ ለውጥ አምጥተናል።
ትግራይ የኢትዮጵያ ታሪክ ህያው መገለጫና የረጅምና ሰፊ ስልጣኔ ባለቤት መሆኗና የትግራይ ህዝብም ለሀገሪቱ ብዙ መስዋዕት የከፈለ ቢሆንም በአሁኑ ሰዓት የተለያዩ ጥቃቶች እየደረሰበት በመሆኑ ሊታረም ይገባል ብለዋል። በክልሉ ለውጦች ለማምጣት እየተሰራ ስለመሆኑም አመላክተዋል። የበዓሉ ተሳታፊዎች በበኩላቸው በየ5 ዓመቱን በድምቀት የሚከበረው የካቲት 11ን በፍጹም ሰላምና ድምቀት መከበሩ እንዳስደሰታቸው ገልጸዋል። ወጣቶች የአባቶቻቸውን ታሪክ በመውረስ ዘመኑን የሚፈልገው ለውጥ ማምጣት ይኖርባቸዋልም ብለዋል። በዓሉ ሲከበር ከአክሱም ስልጣኔ ጀምሮ የትግራይ ህዝብ ያሳለፋቸው የፈተናና የትግል ታሪኮች እስከ የኢፌዴሪ ህገ መንግስት መጽደቅ ያለው ጊዜ የሚያሳይ ትዕይንት ለታዳሚው ቀርበዋል። ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።
የትግራይ ብልጽግና ፓርቲ አመራርና አባላት አኩሪው የትግራይ ሕዝብ የጸረ ጭቆና ተጋድሎና መስዋዕትነት በከሰሩ ኃይሎች አይራከስም፣ የቡድናዊ ፍላጎት መጠቀሚያም አይሆንም ሲሉ አስታወቁ። የትግራይ የብልጽግና ፓርቲ አመራርና አባላት ባወጡት መግለጫ ለመላው የትግራይ ሕዝብ ለ45ኛው የካቲት 11 በዓል የእንኳን አደረሳችሁ መልእክትም አስተላልፈዋል። ለዘመናት የነበረውን ጭቆናና አፈና እርምጃዎችን በመቃወም በትግራይ ልጆች በተጀመረው ህዝባዊ መነሳሳትና የትጥቅ ትግል ለሀገራችን ኢትዮጵያ የአዲስ ጉዞ ምዕራፍ እንዲከፈት መሰረት የጣለ ነውም ብሏል። ሆኖም ይህን አኩሪና የህይወት መስዋዕትነትን የጠየቀ ተጋድሎ በአንድ በኩል የትግሉ ዓላማን በማጠልሸት መስዋዕትነቱን ለማራከስ በሚዳክሩ የከሰሩ ኃይሎች፣ በሌላ በኩል ደግሞ የተከፈለውን ህዝባዊ መስዋዕትነት ለራስ ጠባብ ቡድናዊ ዓላማ ለማዋል በሚፈልጉ ኃይሎች መካከል በሚደረግ ንትርክ የድሉ ባለቤት የሆነውን የትግራይ ህዝብ የሚጋፋ መሆኑን በመግለጫቸው ላይ ጠቅሷል። የኢህአዴግ የመንግስትነት ዘመን ከነውስነቶቹ የዲሞክራሲ፣ የአንጻራዊ ሰላምና ፍትሐዊ የህዝቦች የልማት ጠቃሚነት ለማረጋገጥ የሚደረገው ረጅም ጉዞ ጅማሬን ያረጋገጠ ነውም ብሏል መግለጫው። በየካቲት 11 በተለኮሰው ህዝባዊ እምቢተኝነትና የትጥቅ ትግል የትግራይ ህዝብ መስዋዕትነት የከፈለበት ለተሻለ የነጻነት፣ የሰላምና የዲሞክራሲ ጥማት ሆኖ ሳለ ከብዙ ዓመታት በኋላ በልዩ የፖለቲካ ውጥረትና ወከባ የትግራይ ህዝብ አሁንም የተረጋጋ አየር ለመተንፈስ አዳጋች ሁኔታ ውስጥ ይገኛል። ህዝቡ ውጥረት ውስጥ እንዲገባ የሆነው የህዝቡን ትግል የራሱ ትግል ለማድረግ በሚፈልገው ቡድን ምክንያት ነው ብሏል መግለጫው። የጥላቻ ቃላት በሂደት ብዙ ዋጋ የሚያስከፍሉና በህዝብ ለህዝብ ግንኙነት ላይም ጥቁር ነጥብ የሚያስቀምጡ በመሆናቸው ማናቸውም ሰብአዊ ፍጡራንና ለሰላም፣ ለይቅር ባይነትና ለሀቀኛ ለውጥ የሚታገሉ ኃይሎች አጥብቀው ሊኮንናቸው ይገባልም ብሏል። የትግራይ ብልጽግና ፓርቲ አመራርና አባላት የፖለቲካ አመራሩን ብቃትና ንቃት በሚመለከትም ተራማጅ አስተሳሰቦችን ለመፈተሽና ፈጥኖ ለመማር ከህዝብ ተጨባጭ ፍላጎት ጋርም በማጣጣም በዝግጅት የማዳበር ስራ ባለመሰራቱም የከፋ የሀሳብ ድህነትና የፖለቲካ ንቃት ጉድለት የአመራር ደረጃ ክፍተታችን ሆኖብናል ብሏል መግለጫው። በዓሉ ወቅቱ የሚጠይቀውን የመቻቻል፣ የአንድነት፣ የሰላምና የብልጽግና ጉዞውን ከሌሎች ወንድማማች ህዝቦች ጋር ከማንኛውም ጊዜ በላይ ተባብሮና ተከባብሮ የሚኖርበትን እና የጋራ ብልጽግናና ፍትሐዊ ተጠቃሚነት የሚያረጋግጥበት እንዲሆን የትግራይ ብልጽግና ፓርቲ አመራርና አባላት ተመኝተዋል። ለይፋዊ የስራ ጉብኝት አዲስ አበባ የነበሩት የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ በኢትዮጵያ ሕዝብ ጥያቄን ለመመለስና ለውጥ ለማምጣት መንግስት የሚያደርገው ጥረት አበረታች መሆኑን ገለጹ። የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በኢኮኖሚ አፍሪካ አዳራሽ በአማራጭ የኢኮኖሚ ፖሊሲ ላይ ንግግር አድርገዋል። ሚኒስትሩ በንግግራቸው ባለፉት ጥቂት ቀናት ጉብኝት ያደረጉባቸው ኢትዮጵያን ጨምሮ በሌሎቹ ሶስቱ የአፍሪካ ሀገራት አበረታች የለውጥ እንቅስቃሴ መመልከታቸውንም ጠቁመዋል። በዚህም ምክንያት ሶስቱን ሀገራት ለጉብኝት እንደመረጡም ፖምፒዮም ተናግረዋል።
So yeah, I've been to Africa a handful of times before. It's the first time I've had the chance to be here as the Secretary of State.
ወደ አፍሪካ በተለያየ ጊዜ መጥቻለሁ።
The three countries I chose were all at unique moments in their own development history.
የውጭ ጉዳይ ሚኒስቴር ከሆንኩ በኋላ ግን የመጀመሪያዬ ነው።
They're different, different cultures, different parts of Africa, different issues.
በዚህ ጉብኝቴ የመረጥኳቸው ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ባካሄዱት የልማት እንቅስቃሴና እያስተናገዱ ካሉት ለውጥ አንጻር ለየት ያለ ጊዜ ላይ ናቸው።
But in each case, two real leaders who are prepared to do the right thing to help their countries move forward.
ከሁሉም በላይ ደግሞ እነዚህ ሀገራት አስፈላጊውን ለውጥ ለማምጣትና ትክክለኛውን ተግባር ለማከናወን ዝግጁ በሆኑ መሪዎች እየተመሩ ይገኛሉ።
And when I say real leaders, that's certainly political leaders, but it's broader and deeper than that.
ይህ ሁኔታ የተፈጠረው እነዚሁ ሀገራት ውስጥ በሚገኙ ህዝቦች የለውጥ ጥያቄ ነው።
It's the wellspring of the population demanding a change to transformation, and that's what Senegal, where Angola.
እነዚህ ለጉብኝቴ ዋነኛ ምክንያቶች ናቸው።
የውጭ ጉዳይ ሚኒስትር ማይክ ፖምፒዮ አክለውም ሀገራቱ በሚያካሂዱት ሁሉን አቀፍ የለውጥ እንቅስቃሴ አሜሪካ ድጋፍ እንደምታደርግ አስታውቋል። ለዚህም ተግባራዊነት ሀገራቸው አሜሪካ በአፍሪካ የልማት ፕሮግራሞችን ነድፋ በመንቀሳቀስ ላይ መሆኗንም ነው ያብራሩት።
Right here in Ethiopia, citizens pushed for change. Prime Minister Abiy's bold reforms stimulate private sector growth, and they can help set the tone the entire continent.
እዚህ ኢትዮጵያ ውስጥ ዜጎች ለውጥ እንዲመጣ ከፍተኛ ግፊት አድርገዋል። የጠቅላይ ሚኒስትር አብይ የሪፎርም ስራዎች የህዝብ ጥያቄን ከመመለስ ባሻገር የግል ዘርፉን በማነቃቃት ረገድ ከፍተኛ ሚና በመጫወት ላይ ይገኛሉ።
None of this is easy. If it was easy, it would have happened long ago. The United States recognizes this. That it's moral, it's right, and
ይህ ተግባር ለሌሎች የአፍሪካ ሀገራት ምሳሌ የሚሆን ለውጥ እንደሚያመጣም እናምናለን።
it's not that more noble to lie for our people and have the dignity of working.
ይህን ተግባር መከወን ቀላል አይሆንም። ለተግባራዊ ስኬቱም የአሜሪካ መንግስት ድጋፍ ያደርጋል።
In the United States, you should know, everyone of you, that we believe in you, we'll be with you every step of the way.
የፕሬዝዳንት ትራምፕ አስተዳደር ከአፍሪካ ጋር ያለንን የንግድ ግንኙነት እንዲጠናከር ይፈልጋል።
The right policy and leadership, we believe the true economic liberation will happen here in Africa.
ከዚህም ባሻገር አሜሪካ ለልማት የሚሆን አዲስ የፋይናንስ አጋርነት ይፋ አድርጋለች። ይህ ፕሮግራም 60 ቢሊዮን ዶላር ተበጅቶለታል። ከዚህ አፍሪካ በከፍተኛ ሁኔታ ተጠቃሚ ትሆናለች።
If you will focus on the basics, if you get it right.
አቶ ሽመልስ አብዲሳ የኦሮሚያ ክልል ርዕሰ መስተዳድር ሆነው ተሾሙ። ክልሉን በምክትል ርዕሰ መስተዳድርነት ሲያገለግሉ የነበሩት አቶ ሽመልስ አብዲሳ ርዕሰ መስተዳድር ሆነው ቃለ መሐላ ፈጽመዋል። የጨፌ ኦሮሚያ የተለያዩ ሹመቶችን ያጸደቀ ሲሆን በዚህም መሰረት ወይዘሮ ጫልቱ ሳኒ የክልሉ ምክትል ርዕሰ መስተዳድርና የኢኮኖሚ ክላስተር አስተባባሪ፣ አቶ ፈቃዱ ተሰማ በምክትል ርዕሰ መስተዳድር ማዕረግ የጨፌ ኦሮሚያ ተወካይ፣ አቶ አዲሱ አረጋ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ፣ አቶ ጀማል ከድር የኦሮሚያ ቤቶች ልማትና የከተማ መሬት ልማት ቢሮ ኃላፊ፣ አቶ ጌታቸው ባልቻ የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ፣ አቶ ጅብሪል መሐመድ የኦሮሚያ የጸጥታና ደህንነት ቢሮ ኃላፊ፣ አቶ ቦጋለ ፈለቀ የኦሮሚያ የኢንዱስትሪ ልማትና የኢንተርፕራይዝ ቢሮ ኃላፊ፣ አቶ ካሳሁን ጎፌ የኦሮሚያ ገቢዎች ባለስልጣን ዋና ዳይሬክተር፣ አቶ ዳንኤል አሰፋ የኦሮሚያ ክልል ጠቅላይ አቃቢ ሕግ፣ አቶ ከበደ ደሲሳ የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ፣ አቶ ተሾመ ግርማ የኦሮሚያ ክልል ጸረ ሙስና ኮሚሽን ኮሚሽነር ሆነው ተሹመዋል። ሪፖርተራችን መለሰ አምዴ እንደዘገበው ጨፌው ከዚህ በተጨማሪ ለከፍተኛ ፍርድ ቤት የቀረቡ 49 ዳኞችና 16 ለወረዳ ፍርድ ቤት የታጩ ዳኞችን ሹመትም አጽድቋል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን በቀጥታ የስልክ መስመራችን ላይ መለሰ አምዴ ይገኛል። እንደምናመሸ መለስ፣ በአጠቃላይ የጨፌው ውሎ ምንድን ነው የሚመስለው? ሹመቶቹ ጋር በተያያዘ ደግሞ ከአባላቱ የተነሱ አስተያየቶች ካሉ አካተህ ብትነግረን።
አመሰግናለሁ ተመስገን። እንግዲህ ለ2 ቀናት ሲካሄድ የነበረው የ11ኛ መደበኛ ጉባኤ የአምስተኛ ዓመት የስራ ዘመን ጨፌ ኦሮሚያ ዛሬ ተጠናቋል። የተለያዩ ሹመቶችን በማጽደቅ ማለት ነው። በዛሬው ዕለት ከጠዋት ውሎ የተለያዩ ስድስት አዋጆችን ነበር መርምሮ ያጸደቀው ጨፌው። በተለይም የኦሮሚያ ክልል የማዕድን ልማት አስተዳደርን ለማሻሻል የቀረበ ረቂቅ አዋጅ እንዲሁም ደግሞ የኦሮሚያ ክልል የሕግ ስርዓት ረቂቅን አዋጅን ለማሻሻል የቀረበ ረቂቅ አዋጅን መርምሯል። በሌላ በኩል ደግሞ የኦሮሚያ የመንገዶችን ለማሻሻል የወጣ ረቂቅ አዋጅን መርምሮ በሙሉ ድምፅ አጽድቋል። እንዲሁም ደግሞ የኦሮሚያ የልማት ድጋፍ ወይንም ደግሞ endowment የሚባል አዋጅን መርምሮ አጽድቋል። ከሰዓት ውሎ ደግሞ የተለያዩ ሹመቶችን በማጽደቅ ነው የተጠናቀቀው ማለት ነው ጨፌው። ከዚህ ቀደም እንደሚታወቀው አቶ ሽመልስ አብዲሳ የጨፌ አባል አለመሆናቸውን ተከትሎ በምክትል ርዕሰ መስተዳደር ማዕረግ ነበረ ክልሉን የፕሬዚዳንቱ ስራ ደርበው ሲሰሩ የነበሩት። የጨፌ አባል መሆናቸውን ተከትሎ በአሁኑ ሰዓት ርዕሰ መስተዳደር ሆነዋል። ከሳቸውም ጨምሮ ምክትል ርዕሰ መስተዳደርን መርጦ ሌሎች 11 የጨፌ አባላትን ሹመት አጽድቋል ማለት ነው በዛሬ ውሎ። እንግዲህ ከዚህ ጋር ተያይዞ ምናልባትም ከጨፌው አባላት የተለያዩ ጥያቄዎች ተነስተዋል። በዋናነት ርዕሰ መስተዳደሩ ጨምሮ 12 ሹመቶች ናቸው ዛሬ የተሰጡት ማለት ነው። ከነዚህ መካከል ደግሞ በምክትል ርዕሰ መስተዳደር ተደርጎ የተሾሙት ወይዘሮ ጫልቱ ሳኒ ብቻ ናቸው ሴት ሹመት የተሰጣቸው ማለት ነው በጨፌው። ከዚህ ጋር ተያይዞ የጾታ እኩልነት አይስተዋልም ወይም ደግሞ ሴቶችን ለአመራርነት ማብቃት ላይ ችግር አለ የሚል አስተያየት ነው በተደጋጋሚ ከጨፌው አባላት ሲነሳ የነበረው። በዚህ ዙሪያም ምላሽ ተሰጥቷል። መንግስት በቀጣይ ይህንን በትኩረት ሰጥቶበት እኩል የሆነ ቢያንስ በፌዴራል መንግስት ደረጃ የሚስተዋለውን የካቢኔ መዋቅሩን በክልል ደረጃ አሻሽሎ ለማውረድ እንዲሁም ደግሞ በቀጣይ ሴቶችን ለአመራርነት ለማብቃት የክልሉ መንግስት በትኩረት ይሰራል የሚል ምላሽ ነው የተሰጠው። ከዚህ በዘለለም ደግሞ የተለያዩ 49 ለከፍተኛ ፍርድ ቤት የሚሆኑ የዳኞችን ሹመት አጽድቋል ጨፌው። እንዲሁም ደግሞ 16 የሚሆኑ የከፍተኛ የወረዳ ፍርድ ቤት ዳኞችን አጽድቋል። ሌላው ሹመት የነበረው የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ማለት ነው የቦርድ አባላትን ሹመት አጽድቋል ጨፌው ማለት ነው። አቶ አዲሱን አረጋን በቦርድ ሰብሳቢነት እንዲሁም ደግሞ ሌሎች 8 የቦርድ አባላትን በመሾም ነው ጨፌው የሁለት ቀን ውሎውን ያጠናቀቀው።
አመሰግናለሁኝ መለስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያኒቱና በምዕመናን ላይ የደረሰ ያለውን ችግር አስመልክቶ ከየካቲት 9 እስከ 11 ቀን 2012 ዓ.ም ሲያደርግ የቆየውን አስቸኳይ ስብሰባ የተለያዩ ውሳኔዎችን በማሳለፍ አጠናቀቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ የቅዱስ ሲኖዶሱን የውሳኔ ሀሳብ እንደገለጹት በአዲስ አበባ ከተማ በቦሌ ክፍለ ከተማ ቤተክርስቲያንና በምዕመናን ላይ የደረሰውን ጥቃት ምልአተ ጉባኤው አውግዟል። መንግስት ድርጊቱን የፈጸሙ አካላትን ለፍርድ እንዲያቀርብም ጠይቋል። ከቤተ ክርስቲያኒቱ ሕግና ደንብ ውጭ የሚደረግ እንቅስቃሴ ተቀባይነት የሌለውና በዚህ ጉዳይ ላይ የሚሳተፉ አካላትም ከድርጊታቸው ሊታቀቡ እንደሚገባ ሲኖዶሱም ጠይቋል። ሪፖርተራችን ዋልሊን ታምር እንደዘገበው በአንዳንድ ገዳማት ላይ ግለሰቦች እያደረሱ ያለውን ችግርም መንግስት እንዲያስቆም ቅዱስ ሲኖዶሱ በውሳኔው ላይ ጠይቋል። የኢትዮጵያ ብሮድካስት ባለስልጣን ደግሞ አንዳንድ የቴሌቪዥን ጣቢያዎች በቤተ ክርስቲያኒቱ ላይ የሚያደርጉትን የስም ማጥፋት ዘመቻና የሚያደርሱትን የተሳሳተ መረጃ በማጣራት ውሳኔ እንዲሰጥም ቅዱስ ሲኖዶሱ አሳስቧል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤሚሬቶች ባደረጉት የስራ ጉብኝት በስደት ላይ ያሉ ዜጎችን በማጽናናትና ወደ ሀገር እንዲመለሱ እንደዚሁም ደግሞ የማምለኪያ ቦታ መስሪያ በማስፈቀዳቸው የቅዱስ ሲኖዶስ ምልአተ ጉባኤ ምስጋናውን አቅርቧል። የጅግጅጋና አካባቢው ነዋሪዎች የብልጽግና ፓርቲ ለእድገታቸው መሰረት እንደሆነ ገለጹ። ብልጽግና ፓርቲ ከአጋርነት ወደ ባለቤትነት ያሸጋገራቸው መሆኑንም ተናግሯል። የነዋሪዎችን አስተያየት የሶማሌ ክልል ብዙኃን መገናኛ ልኮልናል፣ እንደሚከተለው ይቀርባል።
ስንት ምሁራኖች፣ ስንት አዋቂዎች ከአገር ተባሮ በውጭ አገር ስደት እንደኖሩ እናውቃለን። እነዛ ነጻነት ተሰጥቶ ጠቅላይ ሚኒስትራችን እስከ ውጭ ሀገር ሄዶ እነሱ ዜጎች አነጋግሮ ሀገራቸው ተመልሶ እንዲገነቡ ለልማቱ ለፖለቲካ ማንኛውም ነገር ተሳታፊ እንዲሆኑ አስደርጓል።
ስንመኝ የነበረው ነው።
አሁን ዛሬ አጋር አጋር እየተባለን መብታችን ተጥሶ ነበረ። መብት አልነበረንም። ዛሬ ግን ለውጡ መጥቶ እድሉ ከማንኛውም ብሔር እኩል ነው የምንካፈለው፣ እኩል መብት ነው የሚኖረን።
ኢትዮጵያ ደግሞ ልንገርህ ያሉት nation አንድ ናቸው። አማራም ሆነ ትግሬም ሆነ ኦሮሞም ሆነ ሶማሌም ሆነ ወንድማሞች ናቸው። ይሄ PP ፓርቲ ደግሞ እነዚህን ያገናኛሉ።
ብልጽግና ያለው ከዚህ በፊት እንደ ምስክርነት ነበር የምንቆጠረው። አሁን ግን ባለቤት ሆነናል። ፓርቲ ውስጥ ስለገባን ከብልጽግና ፓርቲው አንደኛ ሆነናል። ስለዚህ ጥሩ ነገር ነው የምናገኘው ማለት ነው። እንደ ሀገር ጉዳይ ጥሩ ሁኔታ ይሆናል። ምክንያቱም አብሮ መስራትና አብሮ ፓርቲ ውስጥ አንድ መሆን ጥሩ ነገር ነው የሚያመጣው።
Haddii aan ka hadlo xisbiga Barwaaqo, haddii aan ka hadlo macnaha xisbiga Barwaaqo, aad baan horta anuu taageersanay aniga ahaan.
ብልጽግና ፓርቲን እንደግፋለን። ዛሬ ከኢትዮጵያ ሕዝብ ጎን ቆመን ብልጽግናችንን እንጠብቃለን።
ኢቲቪ ዜና 57 እንደቀጠለ ነው። አሁን ከውጭ የዜና ምንጭ ወዳገኘነው ዜና ነው የምናልፈው። በቀይ ባህርና በኤደን ባህረ ሰላጤ በከፍተኛ ሁኔታ እየታየ ያለውን ሽብርተኝነትና የደህንነት ስጋት ለማስቀረት የቀጠናውን ኢኮኖሚያዊ ጥቅሞች ማስጠበቅ የሚያስችሉ ስትራቴጂካዊ እቅዶች እንደሚያስፈልጉ ኢጋድ አስታወቀ። በአፍሪካ ቀንድና በምስራቅ አፍሪካ ሀገራት እየጨመረ የመጣውን የባህር ትራንስፖርት ዘርፍ ስጋት ተከትሎ በቀይ ባህርና በኤደን ባህረ ሰላጤ አጠቃቀም ዙሪያ የአባል ሀገራት ተወካዮች በሶማሊያ እየመከሩ